ኢትዮጵያ እስከ ዛሬ ድረስ በ14 የኦሎምፒክ ውድድሮች 58 ሜዳሊያዎችን ሰብስባለች። በዘንድሮ የፓሪስ ኦሎምፒክን በጉጉት እየተጠበቀች ነው። ሀገራችን በኦሎምፒክ መድረክ የሚወክለው ቡድንና ትናንት አሸኛኘት የተደረገላቸው ጀግኖች አትሌቶች ዛሬ ፓሪስ ሲደርሱ ደማቅ አቀባበል ተደርጎላቸዋል። በዝርዝር እናየዋለን። ይህ በእንዲህ እንዳለ የኢትዮጵያ አትሌቶችም መግለጫ ሰጥተዋል። መግለጫው ከፓሪስ ኦሎምፒክ ጋር የሚያያዝ ጉዳይ ነው፣ እንነግራችኋለን። ኢትዮጵያንን በ1500፣ በ5000፣ በ10,000 ትፈትናለች ተብላ የምትጠበቀው አትሌት የወጣላት መርሃ ግብርና ፕሮግራም በርካቶችን እያነጋገረ ነው። ስለዚች ድንቅ አትሌት ሲፋን ሀሰን የምንነግራችሁና የምናስታውሳችሁ ጉዳይ አለን፣ እንነግራችኋለን። በፓሪስ ኦሎምፒክ ብዙ ክስተቶች እየተፈጠሩ ነው። ፓሪስም በርካቶች አልሆነላትም እያሉ ነው። ከባለፈው የባቡር ጥቃት በኋላ ሌላኛ አይነት መልክ ነው የቀየረ ጥቃት ማስተናገዷን በስፋት እየተዘገበ ነው። እንዲሁም ደቡብ ሱዳናውያን ያበሳጨው ክስተትም ሌላኛው መነጋገሪያ ጉዳይ ነው። ከሁሉ ስፖርት እነዚህንና በመሀል የሚወጡ ሌሎች መረጃዎችን እያጋራናችሁ ለጥቂት ደቂቃዎች አብረን እንቆያለን። የመነሻችንን የኢትዮጵያን አትሌቲክስ ቡድን ጉዞ እናድርግ። የኢትዮጵያ አትሌቲክስ ቡድን ትናንትና ነበር አሸኛኘት የተደረገለት ከቦሌ ኤርፖርት። በአሸኛኘቱም እንግዲህ የቀድሞ ጀግና አትሌት ተገኝቶ ነበር። አትሌት ገዛኸኝ አበራ ነው ለመጀመሪያው የኢትዮጵያ አትሌቲክስ ቡድን ማምሻውን አሸኛኘት ያደረገው። የሲድኒ ኦሎምፒክና ኤድመንተን የዓለም ሻምፒዮና በማራቶን የወርቅ ሜዳሊያ አሸናፊ እንደሆነ ይታወቃል። ተቀዳሚ ምክትል ፕሬዚደንት አትሌት ገዛኸኝ አበራ እሱ ነው አሸኛኘት ያደረገላቸው። ባስተላለፈው መልእክትም የምትወክሉት ታላቋን ሀያሏን ሀገር ኢትዮጵያን ነው፣ እዚህም እዛም ለተፈጠረው ውዥንብር ቦታ አትስጡ ብለዋል። ይህን ያሉት ደግሞ የኢትዮጵያ አትሌቲክስ ቡድን በምርጫ ቅሬታ መቅረቡንና ከ16 በላይ አትሌቶች ክስ መመስረታቸውን በተመለከተና እርሳቸውና ሌሎች የፌዴሬሽኑ ባልደረቦቻቸው የገቡበትን ቀውስ ከግምት በማስገባት ይመስላል ያን የተናገሩት። እዚሁ ጥላችሁ በመሄድ ድላችሁ በጉጉት ለሚጠበቀው ሕዝባችንና ለታላቁ ሀገራችን የተለመደውን ታሪክ እንድትሰሩ አደራ ላለው ውዥንብሩ ተከትሏችሁ ሊሄድ አይገባም የሚል መልእክት አስተላልፎላቸው ነበር። ማምሻውን የኢትዮጵያን ምድር ለቆ ወደ ፈረንሳይ የተጓዘ የመጀመሪያው አትሌቲክስ ቡድን ውስጥ ዋና ዋና ከሚባሉ አትሌቶች ሰለሞን ባረጋ፣ ዮሚፍ ቀጀልቻና በሪሁ አረጋዊን ጨምሮ በርካታ ለድል የሚጠበቁ አትሌቶች በዚህ ውስጥ ተካተው ነበረ። አሁን በፓሪስ በወጣ መረጃ ይህ ቡድን እዛው ፓሪስ ማረፉ ሲሰማ ደማቅ አቀባበልም ተደርጎለታል። ሀገራችንን በኦሎምፒክ መድረክ በምትታወቅባቸውና በፓሪስ 24 ኦሎምፒክ ከፍተኛ ውጤት በምንጠብቅባቸው ውድድሮች የሚሳተፉ አትሌቶች ጉዳፍ ጸጋይ፣ ሰለሞን ባረጋ፣ ዮሚፍ ቀጀልቻ፣ በሪሁ አረጋዊ፣ እጅጋየሁ ታዬ፣ ጽጌ ዱጉማ፣ ሀብታም አለሙ፣ ወርቅነሽ መሰለ ከአሰልጣኞቻቸው ጋር ዛሬ እንግዲህ June በፈረንጆቹ በ24 በሁለተኛው ዙር ፈረንሳይ ገብተዋል ማለት ነው። July 30 ላይ ፓሪስ የሚገኝ የፌዴራል ኤምባሲ በፈረንሳይ ከሚኖሩ የዲያስፖራ አባላት ጋር በመሆን ለኦሎምፒክ ቡድኑ ልዩና ደማቅ አቀባበል አድርጎለታል። እንግዲህ ኢትዮጵያ ለመጀመሪያ ጊዜ በኦሎምፒክ ውድድር የተሳተፈችው በአውስትራሊያ ሜልቦርን በፈረንጆቹ 1956 በተካሄደው 16ኛው ኦሎምፒክ ነው። ምንም እንኳን ኦሎምፒክ በፈረንጆቹ 1896 ቢጀመርም ኢትዮጵያ በውድድሩ ላይ የተሳተፈችው ከ60 ዓመታት በኋላ መሆኑን መረጃዎች ያመለክታሉ። የኦሎምፒክ ጨዋታ ከተጀመረ ጊዜ ጀምሮ በ14 ውድድሮች ላይ መሳተፍ ችላለች። በተሳትፏም 23 የወርቅ፣ 12 የብርና 23 የነሐስ በአጠቃላይ 58 ሜዳሊያዎችን እስከ ዛሬ ድረስ በአትሌቲክስ ዘርፍ በ36 ብርቱ አትሌቶቿ አማካኝነት ሰብስባለች። በፈረንሳይ ፓሪስ አስተናጋጅነት እየተካሄደ በሚገኘው የ24 33ኛው ኦሎምፒክም ኢትዮጵያ በተለያዩ የስፖርት ዘርፎች ትሳተፋለች። በውድድሩ ኢትዮጵያን ጨምሮ 206 ሀገራት እንደሚሳተፉና 10,500 ስፖርተኞች በ32 የስፖርት አይነቶች እንደሚወዳደሩ ቀደም ሲል ዘግበንላችሁ እንደነበረ ይታወቃል። ኢትዮጵያን ወክለው በኦሎምፒክ ጨዋታዎች ላይ ለሚሳተፉ ስፖርተኞች ከሚያዝያ ወር 2016 አንስቶ ለውድድሩ ዝግጅት ሲያደርጉ መቆየታቸውን የኢትዮጵያ ኦሎምፒክ ኮሚቴ መረጃ ያሳያል። እንግዲህ ፕሬዚዳንቷ አሸኛኘት ካደረገችላቸው በኋላ ከዛ በኋላም እንግዲህ በየደረጃው ያሉ አትሌቶችና ታዋቂ ሰዎች እንዲሁ የፌዴሬሽን አመራሮች ሽኝት እያደረጉላቸው ይገኛሉ። ከዚሁ ጋር በተያያዘ ሌላ አንድ አዲስ መረጃ እናጋራችሁ። ዓለም አቀፍ የኢትዮጵያ አትሌቶች ማህበር ስመጥር አንጋፋና ወጣት አትሌቶችን በስሩ የያዘ ማህበር ነው። ይህ ማህበር ዛሬ የኢትዮጵያ አትሌቶችን በተመለከተ መግለጫ አውጥቷል። እኛ በመላው ዓለም በተለያዩ አህጉራት የምንኖር የኢትዮጵያ አትሌቶች የለመደው ልባዊ የሆነ ምኞታችን በፓሪስ ኦሎምፒክ ሀገራችን ለወከሉት አትሌቶች፣ ለመላው ልዑካን ቡድን እንዲሁም ለኢትዮጵያ ሕዝብ ድል ለሀገራችን ልጆችን በማለት ከያለንበት ቦታ ሁሉ በእያንዳንዷ ቀን ጅማሬ እስከ ፍጻሜ በእያንዳንዷ ሰዓት ደቂቃ፣ ሰከንድና ማይክሮ ሰኮንድ አልተለየናችሁም ብሏል። ከእናንተ ጋር መሆናችንን ስንገልጽም በኢትዮጵያዊ ኩራት ነውም ብሏል መግለጫው። የሀገራችን ሰንደቅ ዓላማ በየደረሳችሁበት በክብር ከፍ በማድረግና በኩራት የድል ሰገነት ላይ በመቆም ወገናችሁን በማኩራት የደስታ እንባ በማራጨት የምትታወቁ ውድ የኢትዮጵያ አትሌቶች ሲልም አሞካሽቷቸዋል። ዛሬ የታሪክ ሰሪነት አደራ ለእናንተ ተሰጥቷል። ከሜልቦርን ተሳትፎ በኋላም በሮም፣ ቶኪዮ፣ ሜክሲኮ የተለኮሰው ድል ችቦ በትውልድ ቅብብሎሽ ዛሬ በፓሪስ ኦሎምፒክ ኢትዮጵያን የወከላችሁ ታሪክ ሰሪዎች እጅ ደርሷል ብሏል። እናንተም የተለመደውን ድል በመጎናጸፍ የትውልድ አደራችሁን በመወጣት ለቀጣዩ ትውልድ እንደምታስተላልፉ ዓለም አቀፍ ኢትዮጵያ አትሌቶች ማህበር ጽኑ እምነት አለው ብሏል። በየተሳለፋችሁበት የውድድር መስክ ሁሉ ድል ከእናንተ ጋር እንዲሆን፣ ድል የሀገራችን እንዲሆን፣ ድል የኛ የሁላችንም እንዲሆን እንመኛለን ሲል አትሌቶችን አበረታቷል። ዓለም አቀፍ የኢትዮጵያ አትሌቶች ማህበር ለአትሌቶች መልካም ውጤት እየተመኘ በፓሪስና አካባቢ ለሚገኙ ኢትዮጵያን ላደረጋችሁት ወገናዊ አቀባበል ምስጋና እናቀርባለን ብሏል። ይበልጥ በመሰባሰብ በቅርበት ተገኝታችሁ የተለመደ ሞራልና ድጋፍ እንድታደርጉ በትህትና እንጠይቃለን። ለአትሌቶችም ጥሪ እንድታደርጉ ጥሪ እናቀርባለን፣ ድጋፍ እንድታደርጉላቸው በስቴዲየም ተገኝታችሁ ብለዋል። በፓሪስ ኦሎምፒክ ሀገራችን ኢትዮጵያን የወከሉ አትሌቶች በድል አድራጊነት ወደ ሀገራቸው እንዲመለሱ የዓለም አቀፍ የኢትዮጵያ አትሌቶች ማህበር ይመኛል። በፓሪስ የሚኖሩ እና በቅርብ በአውሮፓ ያሉ ኢትዮጵያንም አትሌቶች እንዲያበረታቱ ሲል ጥሪ አቅርበዋል። ወደ ሌላ መረጃ እንለፍ። ኢትዮጵያን በፓሪስ ኦሎምፒክ በተለያዩ ርቀቶች ትፈትናለች ተብላ የምትፈራው ደጋግማም የፈተነችው ትውልደ ኢትዮጵያዊት የኔዘርላንድ ሯጭ አትሌት ሲፋን ሀሰን ለዘንድሮ መርሃ ግብር የወጣላት ጊዜ በጣም አስገራሚ ሆኗል። August 2 በፈረንጆች በ5000 ሜትር የዙር አንድ ማጣሪያ ታደርጋለች። በማግስቱ አንድ ቀን አድራ በ1500 ሜትር ሌላኛ የመጀመሪያውን ዙር ማጣሪያ ትወዳደራለች። ምንም ረፍት የላትም ማለት ይቻላል። ከ2 ቀን በኋላ እንደገና በ5000 ሜትር የፍጻሜ ውድድር ትሳተፋለች። ከ August 8 ደግሞ ከ3 ቀን በኋላ 1500 ሜትር ግማሽ ፍጻሜ ትሳተፋለች። ከአንድ ቀን በኋላ 10,000 ሜትር ፍጻሜ ተካፍላ እንደገና ከአንድ ቀን በኋላ August 10 1500 ሜትር የ final ውድድር ትሳተፋለች። የፍጻሜ እንደገና ከአንድ ቀን በኋላ August 11 የማራቶን ላይ ትሮጣለች። እንግዲህ በ30ዎቹ መጨረሻ ላይ ያለችው ሲፋን ሀሰን ፕሮግራም እጅግ አስደናቂና የሚገርም ነው። በየዓመቱ የምታሳየው ብቃትም አስደናቂ እንደሆነ ይታወቃል። ያመጣቻቸውን ውጤቶችም ዘርዝሮ ለመጨረስ በጣም ከባድ ናቸው። ብዙ ሜዳሊያዎች ባለቤት እንደሆነች ይታወቃል። ከእነዚህ መካከልም በ2020 ቶኪዮ በኦሎምፒክ ጨዋታዎች በ5000 ሜትር ወርቅ፣ በዚሁ በቶኪዮ በ10,000 ሜትር የወርቅ፣ በ1500 ሜትር ደግሞ የነሐስ ሜዳሊያ በመያዝ ሶስት ሜዳሊያዎችን በአንዴ ይዛ መሄድ የቻለች ጀግና አትሌት ነች። በዓለም ሻምፒዮና በ2019 ዶሃ በ1500 ሜትር፣ በዚሁ በዶሃ በ2019 በ10,000 ሜትር ወርቅ፣ በ23 ቡዳፔስት በ5000 ሜትር የብር፣ በ2015 ቤጂንግ በ1500 ሜትር የነሐስ፣ 2017 ለንደን በ5000 ሜትር የነሐስ፣ 23 ቡዳፔስት በ1500 ሜትር የነሐስ ሜዳሊያ ባለቤት ነች። ዳይመንድ ሊግን በ2015፣ በ2019፣ በ2019 ደግሞ በጥምር በ1500 እና በ5000፣ በ2015 በ1500 ማሸነፍ የቻለች ድንቅ አትሌት ነች። በ World Indoor Championship ን በ2016 ፖርትላንድ በ1500 ሜትር የወርቅ ሜዳሊያ፣ በ2018 በርሚንጋም በ3000 ሜትር የብር ሜዳሊያ፣ በ2018 በርሚንጋም በ1500 ሜትር የነሐስ ሜዳሊያ ባለቤት ነች። European Championship ደግሞ በ2014 ዙሪክ በ1500 ሜትር የወርቅ፣ በ2018 በርሊን በ5000 ሜትር የወርቅ ሜዳሊያ ባለቤት ነች። 2014 ዙሪክ 5000 ሜትር ላይ የብር እንዲሁም 2016 አምስተርዳም 1500 ሜትር የብር ባለቤት ስትሆን በ2015 በፓራጉ በ1500 ሜትር ወይም በ European Indoor Championship የወርቅ ሜዳሊያ ባለቤት ነች። በ European Cross Country Championship ደግሞ በ2013 ቤልግሬድ፣ በ2015 በሄሬስ የወርቅ ሜዳሊያ ባለቤት ነች። በ Continental Cup በ2014 በሞሮኮ ማራካሽ በ1500 ሜትር ወርቅ፣ በ2018 በኦስትራቫ 3000 ሜትር የወርቅ ሜዳሊያ ባለቤት ነች። ይቺ አስገራሚ አትሌት በማራቶን በ23 ለንደንና በ23 ቺካጎ አንደኛ በመውጣት ዓለምን ማስገረም የቻለች ድንቅ አትሌት ነች። ይቺ አትሌት የኢትዮጵያን አትሌቶች ትፈትናለች ተብሎ ይጠበቃል። ከጉዳፍ ጋር በ1500 እና በ5000 ይተናነቃሉ። ከዛ ቀጥሎም በማራቶን ከነአማኔ በሪሶ ጋር እና ከነ ትዕግስት አሰፋ ጋር የሚፋለሙ ነው የሚሆነው። በተለያዩ ዘርፎች ነው የምትወዳደረው። ጀግና እና የምትፈራ አትሌት ናት። ኢትዮጵያንም ትፈትናለች ተብሎ ይጠበቃል። ፈረንሳይ በዝግጅቱ ላይ ብዙ ነገሮች እየተሳኩላት አይደለም። የአማረ መክፈቻ ብታሳይም ከክርስቲያኑና ከእስልምናው ዓለም የደረሰባት ውግዘት አንደኛው ጉዳይ ነበር። ከዛ ቀጥሎ ደግሞ የመክፈቻው ሁለት ጥቂት ሰዓታት ሲቀረው በባቡር መስመሯ ላይ አሻጥር ከተፈጸመባት ከአንድ ቀን በኋላ ዘራፊዎች ሌላ ጥቃት ፈጽመዋል ተብሏል። የቴሌኮም መስመሯ ላይ ጥቃት እንደደረሰበት በርካታ መገናኛ ብዙሃን እየዘገቡ ነው። ከዛ በፊትም እንግዲህ ፓሪስ በጨለማ መዋጧም የሚታወስ ነው። በመብራት መጥፋት ምክንያት ፈረንሳይ ትልቅ ትኩረት የተሰጠውን የፓሪስ ኦሎምፒክ እያስተናገደች በምትገኝበት ጊዜ ይህ ክስተት በባቡር መስመሩ ላይ ከተፈጸመ አሻጥር ጋር ግንኙነት ስለመኖሩ ለመናገር ጊዜው ገና ነው እያሉ ነው። ፈረንሳይ በባቡር መስመሯ ላይ አሻጥር ከተፈጸመባት ከአንድ ቀን በኋላ ዘራፊዎች የቴሌኮም መስመሯን ማጥቃታቸው አሳዛኝ ክስተት ተብሏል። ዘራፊዎቹ በተወሰነ የፈረንሳይ ክፍሎች ውስጥ የሚገኙ የቴሌኮም መስመሮች ሌሊቱን በማጥቃት የመስመርና የሞባይል አገልግሎት ከጥቅም ውጭ እንዲሆኑ ማድረጋቸውን የዲጂታል ጉዳዮች ሚኒስትር ማሪና ፌራሪ በዛሬው ዕለት በኤክስ ገጻቸው ጽፈዋል። ይህ ክስተት ባለፈው አርብ የኦሎምፒክ መክፈቻ ስነ ስርዓት ከመካሄዱ ከሰዓታት በፊት በባቡር መስመር ላይ ከተፈጸመውና ትርምስ እንዲፈጠር ካደረገው አሻጥር ጋር ግንኙነት ስለመኖሩ ለመናገር ግን ጊዜው ገና ነው እያሉ ነው። የዘረፋው ድርጊት የፈሪዎችና የኃላፊነት የጎደለው ነው ብለዋል ፈራሪ። አገልግሎቱን መልሶ ለማስጀመር ስራ እየተሰራ እንደሆነ ሲገለጽ ኤስኤፍ የተባለ ቴሌኮም ኦፕሬተር ቃል አቀባይ ዘራፊዎች ሰኞ ዕለት ጠዋት ረጅሙን የቴሌኮም ኔትወርክ በአምስት የተለያዩ ቦታዎች መቁረጣቸውን ገልጿል። ይህ ድርጊት በደንበኞች ላይ ያደረሰው ተጽዕኖ አነስተኛ ነው ቢባልም ሊፓርሴን የተባለው ጋዜጣ ቀደም ሲል እንደዘገበው ከሆነ ኬብሎች በደቡባዊ ፈረንሳይ ተቆርጠዋል። በሉክዘምበርግ አቅራቢያ በሚገኝ ሞዜ ግዛትና በፓሪስ አቅራቢያ በሚገኘው ኤሲ አካባቢ ያሉ ጣቢያዎች በዘራፊዎች በመወሰዳቸው ስድስት መስመሮች ስራ ተስተጓጉለዋል። ቴሌኮሙ ጥቃት ደርሶበታል ተብለዋል። ተቋርጦ የነበረ የባቡር መስመር ወደ አገልግሎት የተመለሰው ገና ትናንት ጠዋት ነው። በባቡር መስመሩ መቋረጥ ምክንያት 800,000 ሰዎች ከበረራ ተስተጓጉለዋል። ፈረንሳይ እንግዲህ ብዙ ስኬታማ የሆኑና ያልሆኑ ጉዳዮችን እያስተናገደች ትገኛለች። ሌላኛው በፓሪስ ኦሎምፒክ ደቡብ ሱዳናውያን አፍሪካውያን ጎረቤቶቻችንን ያበሳጨውን ክስተት እናንሳ። የፓሪስ ኦሎምፒክ አዘጋጆች በደቡብ ሱዳን ጨዋታ ላይ የሱዳንን ብሔራዊ መዝሙር መክፈታቸው ክብረ ነክ ነው እየተባለ ነው። የደቡብ ሱዳን የቅርጫት ኳስ ተጫዋቾች ሁኔታውን ክብረ ነክ ሲሉም ገልጸውታል። የፓሪስ ኦሎምፒክ አዘጋጆች በደቡብ ሱዳን የቅርጫት ኳስ ጨዋታ መክፈቻ ላይ የተሳሳተ ብሔራዊ መዝሙር መክፈታቸው ደቡብ ሱዳናውያን አበሳጭተዋል። የኦሎምፒክ አዘጋጆች ደቡብ ሱዳን ከፖርቶሪኮ ጋር በነበራት የቅርጫት ኳስ ጨዋታ መጀመሪያ ላይ በደቡብ ሱዳን ፋንታ የሱዳን ብሔራዊ መዝሙር መክፈታቸው ተነግሯል። ባሳለፍነው እሁድ በፔሪ ማውሬ ስቴዲየም የተካሄደውን ጨዋታ ለመታደም የገቡ ተመልካቾች በደቡብ ሱዳን ብሔራዊ መዝሙር ፋንታ የሱዳን ብሔራዊ መዝሙር በመከፈቱ በጩኸት ተቃውሟቸውን አሰምተዋል። የተመልካቾችን የተቃውሞ ድምፅ ተከትሎ በስህተት የተከፈተው መዝሙር ወዲያውኑ ቆሞ ከ3 ደቂቃ በኋላ እንዲስተካከል ተደርጓል። የደቡብ ሱዳን የቅርጫት ኳስ ተጫዋች በበኩል ሁኔታውን ክብረ ነክ ነው ሲል ገልጾታል። ይህ ትልቅ መድረክ ነው፣ አዘጋጆች የበለጠ እውቀት ሊኖራቸው ይገባል ብሏል። የደቡብ ሱዳን የቅርጫት ኳስ ተጫዋቾች ይህን ተቃውሞ እንግዲህ በስፋት በማህበራዊ ሚዲያ እያሰራጩት ነው። የፓሪስ ኦሎምፒክ አዘጋጆች ባወጡት መግለጫ ስህተቱ በሰው የተፈጠረ ስህተት በመሆኑን ጠቅሰው ይቅርታ ጠይቀዋል። የደቡብ ሱዳን የቅርጫት ኳስ ተጫዋቾች በጨዋታው መክፈቻ ላይ በተሳሳተ ብሔራዊ መዝሙር ቢበሳጩም በጨዋታው ፖርቶሪኮን 90-79 በሆነ ውጤት በመርታት አዲስ ታሪክ አስመዝግበዋል። የፓሪስ ኦሎምፒክ አዘጋጆች ከተጀመረ የቀናት ዕድሜ ባለው ኦሎምፒክ ላይ ስህተት ሰርተው ይቅርታ ሲጠይቁ ይህ ለሁለተኛ ጊዜያቸው ነው። በውድድሩ መክፈቻ ላይ ተሳታፊ ሀገራት በሴን ወንዝ ላይ ሲያልፉ መድረክ መሪዎች ሀገራትን አሳስተው የጠሩ ሲሆን በእንግሊዝኛና ፈረንሳይኛ ቋንቋዎች ደቡብ ኮሪያን እንደ ሰሜን ኮሪያ መጥራታቸውን ቁጣ መቀስቀሱ የሚታወስ ነው። ክስተቱ የተፈጠረ የደቡብ ኮሪያ አትሌቶች ሰንደቅ ዓላማቸውን ይዘው እያለፉና እያውለበልቡ እያለ በስህተት ሰሜን ኮሪያ ተብለው ተጠርተዋል። ደቡብ ኮሪያውያን በስህተት መጠራታቸው እንዳበሳጫቸው በመንግስታቸው በኩልና በማህበራዊ ትስስር ገጾች ተናግረዋል። የፓሪስ ኦሎምፒክ አዘጋጆችና ዓለም አቀፉ የኦሎምፒክ ኮሚቴ በበኩላቸው ለተፈጠረው ስህተት በኮሪያ ቋንቋ ይቅርታ ጠይቀው ስህተት እንደማይደገም ግን በማሳወቅ ላይ ናቸው። ፓሪስ እንግዲህ ይቅርታ በይቅርታ ሆናለች ማለት ነው። ትናንትናም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ፣ የአዲስ አበባ ሀገረ ስብከት፣ በአሜሪካ ያሉት የኮፕቲክ ቸርቾችን ጨምሮ በርካታ ሀገራት ተቃውሞ ካሰሙ በኋላ በይፋ ክርስቲያኖችን ይቅርታ ጠይቀዋል። በመክፈቻው ላይ የታዩ ስነስርዓት ልክ አይደለም በሚል ማለት ነው። ለማንኛውም ከሁሉ ስፖርት ከፓሪስ ኦሎምፒክ በየሰዓቱ በየደቂቃው የሚሰሙ አዳዲስ መረጃዎችን በስፋት ወደ እናንተ ማድረሳችንን ቀጥለናል። ቀጣይም እንግዲህ የኢትዮጵያ መርሃ ግብር እጅግ እየተቃረበ ነው። ሐሙስ ጀምሮ አጓጊና ተጠባቂ ሩጫዎች ይካሄዳሉ። በልዩነት እናደርሳቸዋለን። Like፣ share፣ subscribe በማድረግ እንድትከታተሉ እንጋብዛለን። ሀሳብ አስተያየት ካላችሁ ጻፉልን። የአሁኑን አበቃው። መልካም ጊዜ።